ኃጢአት የሌለበት ቢኖር የመጀመሪያውን ድንጋይ አንስቶ ይውገራት።
ለምንድን ነው ይሄን የምታወራው እዚህ ጋር?
ጥያቄ ልጠይቅ ስል አሁን ይሄ በስርዓት Respect አለው
እኮ በስርዓት ጠይቀኝ። With respect በስርዓት ጠይቀኝ። ለክርክር አይደለም የመጣሁት አይደል? ለክርክር አይደለም የመጣሁት።
አይደለም። Respect
So with respect point ን ለመጠየቅ ያሰብክበትን ፖይንትን በግልጽ አውራኝ እንጂ እዚህ ጋር ያለ view ምናምን የማይሆን ነገር እንጠይቀኝ አልፈልግም። ተክለ
ጸሎት ጸልዬ እየሆነልኝ አይደለም ለምትሉ ሰዎች ይሄ ቪዲዮ እናንተን ይመለከታል። ብዙ ሰው ትክክለኛ ባልሆነ መንገድ ስለሚጠይቅ ነው ጸሎቱ ማይሆንለት። እኔም የሰራልኝ ነገር ነው ማካፈል።
በመረዳት አታዳምጥም እኮ አንተ ችግርህ።
እንዲህ በደንብ ነው እንጂ የማዳምጠው።
ማለት ነገሮችን የሆነ በጣም ትጠመጥመዋለህና
መጠምጠም አይደለም። አንቺ ማስረዳት እንዴት ላስረዳ አልችልም። የፈጣሪን ነገር
እሱን ላስረዳህ አልችልም። መጥፎ ነኝ፣ masturbate ስላደረኩኝ መጥፎ ነኝ፣ እግዚአብሔር አይወደኝም። Deep inside እንደዚህ አይነት ስሜት ይሰማሃል። ደግሞ life force energy ስለሆነ energy flow አያረግም፣ ይመታል። እንደዛ ስላልክ እኮ ነው የምልህ። ስሜትህ እንደዛ ስለሆነ flow ማድረግ አይችልም። Guilt ኡ ብቻ guilt በጣም ከባድ ነው። ለምሳሌ አሁን እያወራሁ ነው አይደል? ድምፄን እየሰማሁ ነው። ድምፄ የት እንዳለ ቦታውን ልትነግረኝ ትችላለህ?
No idea፣ አልጠበቅኩሽም እንደዚህ። እኔ ብዙ ጊዜ እግዚአብሔር ሰዎችን እንደሚጠቀም አውቃለሁ እና እንደዚህ ግን በዚህ level expect አላረኩሽ።
Don't judge anything እና don't
አይ judge እያደረኩ አይደለም።
ኃጢአት የሌለበት ቢኖር የመጀመሪያውን ድንጋይ አንስቶ ይውገራት። አንቺ ሴት የሚከሱሽ ወዴት አሉ? ሰላም እንደምናላችሁ፣ ቢኒያም ነኝ። ዳንቴል ሚዲያ ላይ ነው የምትገኙት። ለዛሬ ደግሞ አንድ ወቅታዊ ጉዳይ የምናነሳ ነው የሚሆነው። ከሰሞኑን እንግዲህ አንዲት እህታችን በተለያዩ ፖድካስቶች ላይ ቀርባ፣ ይልቁንም በእግረኛው ሚዲያ ላይ ቀርባ የተናገረችው ንግግር አለና ከእሱ አንጻር እኔ የሀሳቤን ወደ እናንተ ለመስጠት ነው የምፈልገው። መግቢያ ላይ እንደሰማችሁት አንቺ ሴት የሚከሱሽ ወዴት አሉ የሚል ኃይለ ቃል አንስቻለሁ እና ይህን ታሪክ ይህን ጥቅስ ከየት አገኘሁ ብትሉኝ ከዚህ ከመጽሐፍ ቅዱስ ነው ያገኘሁት። በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 8 ላይ አንድ ታሪክ አለን። ታመነዝር አገኘናት ብለው ጸሐፍቶችና ፈሪሳውያን አንዲት ሴትን ወደ ኢየሱስ ክርስቶስ አመጡና በሙሴ ሕግ እንዲህ ስታደርግ የተገኘች በድንጋይ ትወገር የሚል ሕግ አለ፣ አንተ ስለዚህ ምን ትላለህ አሉት። እነሱ ሊመረምሩትና ሊፈትኑት ፈልገው ነበር፣ ግን ኢየሱስ ክርስቶስ ዝም አላቸው። አብዝተው በጠየቁት ጊዜ ቀና ብሎ አያቸውና ኃጢአት የሌለበት ቢኖር የመጀመሪያውን ድንጋይ አንስቶ ይውገራት ብሎ ነገራቸው። በዚህ ጊዜ አፈሩ፣ ተሸማቀቁ። ምክንያቱም ከዚህ ሴትዮ ጋር እነሱ ራሱ ግንኙነት ነበራቸውና ማለት ነው። ስለዚህ ተበታተኑ፣ ከሚከሱበት መድረክ ወጡ እነሱ ሁሉ ማለት ነው። ከዛ ኢየሱስ ተመልሶ ሲያያት ብቻዋን ናት። ከሳሾችሽ ወዴት አሉ አለችው። እንጃ አለችው። ሂጂ ደግመሽ ኃጢአት አትስሪ አትበዲ ብሎ አሰናበታት። ከዛ በኋላ እንደውም ጸሐፍት ፈሪሳውያን ምን አሉት? አንተ ስለ ራስህ ትመሰክራለህ ብለው በምዕራፍ 13 ላይ ደግሞ ያነሱበታል። ከዛ በኋላ እንደውም ምን ይላቸዋል? እናንተ ስጋዊን ፍርድን ትፈርዳላችሁ፣ እኔ ግን በአንድን ሰው እንኳን አልፈርድም ብሎ ፍርድን እንደማይገባ ያስተምራቸዋል። ከሳሾችሽ ወዴት አሉ? እቺ ሴት ሰሞኑንም የሆነው እንዲህ ነው። አንዲት ሴት በእግረኛው ሚዲያ ላይ ቀረበች። ከዛ በፊትም በማን ያዘዋል ፖድካስት ላይ ቀረበችና የተሰማትን ያወቀችውን ነገር ተናገረች። ሰው ሁሉ ጣቱን ጠቆመባት። ሰው ሁሉ ፍርድን አወጅባት፣ ፈረደባት ሰው ሁሉ ማለት ነው። ለዚህ ነው አንቺ ሴት ከሳሾችሽ ወዴት አሉ ብዬ የተነሳሁት ማለት ነው። አብዛኛው ሰው፣ በጣም ብዙ ሰው በነገራችሁ ላይ እንመልከት።
እና ሰውነቷ ያስታውቃል። ምጥጥ ብሏል። Drain አድርጋለች። የሆነ አጽሟን የቀረው ለረጅም ጊዜ ቆይታበታለች። እና ደግሞ ስጠሉኝ ደስ ይለኛል ስላለች እህቴ ሆይ ልጠላሽ ነው ደስታሽን ለመፈጸም። አዎ።
ራሱ አታውቂያቸውም እነዚህን ሀሳቦች። ያንቺን እድሜ ያህል ማንበብ ይፈልጋሉ ሰዎች። ፊታቸው አረንጓዴ እስኪሆን የሚያነቡ ሰዎች አሉ። እንዳንቺ አፋቸውን አይከፍቱም ወጥተው። ይሄ ምንድነው? Lack of በልጅነት properly ያለማደግ ችግር ነው።
ልጅ በእግረኛው ሚዲያ ላይ ቀረበች ድጋሚ እና ያው ቅድም እንደነገርኳችሁ ሀሳቡን እንድትረዱት ይሄ የ New Age movement ወይንም የአዲሱ ዘመን ሃይማኖት ይሉታል።
በጣም ብዙ ሰው በተለይ በፌስቡክ መድረክማ እቺ ሴት ላይ ያልወረደባት፣ ያልቀጠቀጣት ሰው የለም። በትሩን ያላነሳባት፣ ፍርዱን ያላወጀባት ሰው የለም እና መክሰስን እንጂ መውገርን መክሰስን እንጂ መውገርን የማይችሉ ብዙ ሰዎች በዚህ ሴት ላይ ወይም በዚች ብላቴና ላይ እጃቸውን ከፍተዋል፣ ብዕራቸውን አንስተዋል፣ አንደበታቸውን አላቀዋል ማለት ነው። ግን እንደዛ መሆን እንደማይገባ ነው እኔ የተሰማኝ። ምናልባት ስትሳስታ ወይም ደግሞ የማይገቡ ነገሮችን ተናግራ ወይም ደግሞ እኔ ኦርቶዶክስ ነኝ ከምትለው ሀሳብ ጋር የሚጻረር ሀሳቦችን አንስታ ሊሆን ይችላል። እሱንም ግን በትክክል መሞገትና አስቀምጦ በስርዓት ልጅቷ እንድትማር እንድትመለስ ማድረግ ነው እንጂ እንደዚህ ጣትን እየጠቀሱ የመውገሪያ በትርን እያነሱ መውገር በጣም መልካም አይደለም። በተለይ በነገራችሁ ላይ ብዙ ሰዎች ነው ያነሱት። End of Day የሚባል የዩቲዩብ ቻናል፣ እነ ሰመረ ባሪያው፣ እነ በኃይሉ፣ ብዙዎቹ በቃ ብዙዎቹ ደግሞ እየተቆራረጠ short short እያተደረገ ደግሞ ልጅቷን ለመውገር ለመቀጥቀጥ ብዙዎች ተነስተዋል፣ ብዙዎች ተነስተዋል። ግን በእርግጥ ልጅቷ እንደዚህ የምትሰበር ልጅ አትመስለኝም። እንደዚህ ምንም ቢነሳባት እኔ ያላት የሞራል ብቃትና የስነ ልቦናዋ ጥንካሬ በጣም ከፍተኛ ስለሆነ ትሰበራለች ብዬ አላስብም። ግን ተሳስታም ከሆነ በአግባቡና በትክክል ልጅቷን ማረም ነው የሚጠበቀው እንጂ የስድብ ነገሮችን መናገር ተገቢ አይደለም። በመጀመሪያ የማን ያዘዋል ከዛ በፊት ሌሎች ፖድካስቶች ላይ ቀርቧል። ግን በቃ በጣም የተረጋጋ ንግግር ስለሆነ ያን ያህል popular አልሆነም። ማን ያዘዋል ላይ ቀረበች። ብዙም የተግባቡ ነገር ነው የሚመስለው። እሱም አዎ አዎ እያላት ነው እንትን ያሉት። የነሱ በጣም አልታየም፣ ሰውንም አላነጋገረም። ከዛ በኋላ ነው እግረኛው ላይ ገብታ ሶስት ጋዜጠኞች እሷን ወጥረው ያዟት። አንዳንዱ በጣም በተለይ ዋናው የሚዲያው አዘጋጅ ተክለ ሃይማኖት በጣም እሷን ለማሸማቀቅና ለመተቸት በጣም ጥሮ ነበር። ልጅቷ ግን በጣም challenge አድርገዋለች እሷንም እሱንም። ግን እነሱ በጣም view ለማግኘት እንደሆነ እሷም ስትናገር ነበር እዛ ቪዲዮቸው ላይና በጣም ስትናገር ነበረ። እንደዛ ሞክረዋል። ግን ያው እንዳያችሁትም በጣም እነሱ view አግኝተዋል። በቃ እነሱ መሸቀያ ሆኗል። አሁን ከዛ በኋላ ራሱ እነሱ መልስ ምት እንደሚሆን አይነት አድርገው አንድ ኢንጂነር፣ ትልቅ ሰው ናቸው። በእርግጥ በጣም የተማሩ ምሁር ናቸው። እሳቸውን ጋብዘው እንደ ድራማ የሚመስል ነገር ሰርቶ፣ በነገራቸው ላይ በዚህ በሚዲያው ረገድ ላይ አጀንዳ ራስ ይፈጠርና ለዛ አጀንዳ ራስ ምላሽ ይሰጥና በቃ ሁሉም አንድ ሚዲያ አሁን ለምሳሌ ቢቢሲ ሊሆን ይችላል። ቢቢሲ ራሱ አጀንዳ ይፈጥራል። ያን አጀንዳ ራሱ ያራግባል፣ ራሱ እንትን ይላል ምናምን ነገር የመጀመሪያ ተቀዳሚ እንዲሆን ማለት ነው። የእግረኛው ሚዲያ ጋዜጠኞችም የማይገባ ነገር እንዳደረጉ ነው የምረዳው። ምክንያቱም መጀመሪያ ራሳቸው አጀንዳ ሰጡ። አጀንዳ ከሰጡ በኋላ ደግሞ ለአጀንዳው ምላሽ ብለው ሌላ ምሁር ሰው አምጥተው ምላሽ ለመስጠት ሞከሩ ማለት ነው። ግን ሰውየው እንደውም ትንሽ ቀለል አድርጎ፣ በነገራችሁ ላይ ልጅቷ ያላለችው ነገር በጣም እየተራገበ ይመስለኛል። እሷ እኔ እንደዚህ ነኝ ያላለችውን ሰዎች እንደዚህ ነሽ እያሏት በጣም እያራገቡት ይመስለኛል። እሷ እንዲህ ነኝ ብትል አሁን አንዳንዶች ግን የሚሉት ከንግግሯ ራሱ እንደዚህ እንደሆነ ወይም ደግሞ New Age movement ን የሚያንጸባርቅ ነው፣ የእነሱን አንጻር የሚያንጸባርቅ ነው ንግግሯ። የሆነ ሆኖ ግን ልጅቷን ብትሆን ያላለችው ነገር ነው አለች እየተባለ ያለው እና ብዙዎች ከኢሉሚናንቲና ከ New Age movement ጋር በጣም አጣብቀው ሰፍተው ነው ልጅቷን እያወራት። ገና ትንሽ ልጅ ናት። ገና ብዙ የምትማር፣ ብዙ ማወቅ የሚጠበቅባት ልጅ ናት። እንደውም የእነንትና የነ ዳዊት ድሪምስ ደጋፊና የነሱ ተተኪ ትውልድ አይነት ነገር ነው የምትለው። እኔ ዳዊት ድሪምስን በግሌ አልደግፈውም፣ ብዙ የማውጣበት የምነቅፍበት ሀሳቦች አሉኝ። ግን እቺ ልጅ ግን ስህተትም ካለባት ስህተቷን በትክክል ጠቅሶ መንገርና ማሳወቅ ነው እንጂ በጣም እንደዚህ ሚዲያው ላይ popular እንድትሆን በጣም ያልጻፈባት ሰው የለም። በጣም ትልልቅ ሰዎች፣ በጣም ትልልቅ ጸሐፊያኖች፣ በጣም አሁን ዶክተር መስከረም ልጅሳን ጨምሮ ብዙ ሰዎች ናቸው በዚች ልጅ ጉዳይ ጽሁፍ የጻፉት። በጣም አንዲት ብላቴና በእንደዚህ መንገድ በማነጋገሯ በጣም እኔ ይገርመኛል። ፍርዱን ትቶ የሀሳቦቹ ላይ መሟገትና ሀሳቦቹን መተቸት ይሻላል የሚል ሀሳብ ነኝ ያለኝ። እሷም ስህተት ከሆነች ምናልባት የምትሰማ ሚዲያውን የምትከታተል ስለሆነች ገብታ የምታነብ ይመስለኛል። በተለይ እግረኛው ሚዲያ ላይ ሄኖክ ከጠየቃት አንጻር እሷ ገብታ የምታነብ ይመስለኛል። እኔ ብዙ ጊዜ እንደዚህ አይነት ሰዎች እዛ ጋር ፊት ለፊት አዎ እሺ ምናምን ብለው ባይሄዱም ለምን መሸነፍ ስለማይፈልጉ ገብተው ግን ቤታቸው refer የሚያደርጉ ይመስለኛል። እና እንደዚህ አይነትም ልጅ ናት፣ ለማወቅ የምትጓጓ ልጅ ስለሆነች እንደዛ ታደርጋለች እና ሀሳቦቿን ብቻ መሟገት ነው የሚሻለው እንጂ እያነሱ በትር እያነሱ ልጅቷን መቀጥቀጥና መግረፍ ተገቢ አይደለም ለማለት ነው። አጠር ያለ ሀሳብ ነው ይሄ ያለኝ ሀሳብ። ሌላ intention የለኝም። ልጅቷ ያነሳችው ሀሳብ አንዳንድ ነገሮች መልካም ነገሮች አሉና እሱን እናውላው፣ ሌሎቹን ትተን ሌሎቹን እንድትታረምበት መንገድና የአሪፍ አሪፎቹን ግን ብንወስዳቸው ጥሩ ነው ለማለት ፈልጌ ነው። አመሰግናለሁ።